አትሂድ።
ግን purposely የሰጠኝ ገንዘብ አልተጠቀምኩትም። ስለዚህ ወደ ነበረበት ለመመለስ እገደዳለሁ ማለት ነው። በኪያም ስም በእኔም በቤተሰቦችም ስም አመስግኝ።
ለጀግና ሰው የሚገባ ስጦታ ብዬ የማስበው ስለኮራሁብሽ
Guys አይታችሁ ንገሩኝ።
እና በጣም ደስም ስላለኝ ይገባሻል ብዬም ስለማስብ።
እሺ ልክፈት ልክፈት።
መች ያምርብኛል ክፉም ደጉም አብረን ይሻላል። ማነው ሆዴ አንተ አላወክም እንኳን ምዕራብ ደጇ ያምርህ አትሂድ።
ሰላም ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም አለን፣ እግዚአብሔር ይመስገን። በጣም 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 ደህና ነን። I think መች ዕለት ነው? እሁድ ዕለት ነው፣ እሁድ አይደለም ትናንትና በለቀኩት ቪዲዮ ካያችሁ ትንሽ የዛቻ ምናምን መልእክት እየደረሰ ነው። በእርግጥ ችላ የሚባል ነገር አይደለም፣ የሚጠበቅ ነው። ሲጀመር ያን እንደዛ ለረጅም ጊዜ ሲያንገላቱ የነበሩ ሰዎች እነሱ ባላሰቡት መንገድ ከእጃቸው ወስደንባቸው አርፎ ይቀመጣሉ ማለት አይደለም፣ ግን የሚጠበቅ ነው። በዚህ ፍጥነት ግን ቤቴን ያውቁታል ብዬ አላሰብኩም ነበረ። It's okay, like ሁሌም እንደምለው የሚጠብቅ ፈጣሪ ነው። ከዛ ባለፈ ግን በተቻለ መጠን especially comment ላይ ምናምን እያየው ነበር። አንድ ሁለቴ ቀሚስ አርጌ ምናምን ደብሯቸዋል። ሁሌ stand by ሁኚ ተብዬ በ tight በሸራ ጫማ ምናምን ልክ እንደ ወታደር ready ሆኜ መንቀሳቀስ ጀምሬያለሁ። ከፈጣሪ ቀጥሎ ራሴን እየጠበቅኩ ለመኖር ማለት ነው። እና በተቻለ መጠን እንዳላችሁት ሲጀመር አምሽቼ የምገባ ሰው አይደለሁም። ግን in case እንኳን ከጓደኞች ጋር ሻይ ቡና እያልኩ ምናምን የማመሽበት አጋጣሚ ካለ more ይበልጥ ጥንቃቄ የሚፈልግ ነገር ነው። ከዛ ባለፈ መረጃው ከደረሰኝ በኋላ የመጀመሪያው እርምጃ የሆነው ግቢ ውስጥ security camera ማስገጠም ነው። እሱን አድርጌያለሁ። ከዛ ባለፈ እንደ አስፈላጊነቱ ደግሞ ቤት መቀየርም ካለብኝ እቀይራለሁ። ግን ለጊዜው መሸሽ ሳይሆን መጋፈጥ የተሻለ ነው። ለፖሊስ አካላት ምናምን አሳውቂያለሁ። እና እስቲ ያለውን ነገር አብረን እናያለን። ቆይ ስታስቡት የእናንተ ጸሎት ከዚህ እንኳን አይጠብቀኝም።
ሰዬ ማን እንደመጣ አታውቂም።
የት?
ማን እንደመጣ።
በኢየሱስ።
Surprise።
የማን? ወይኔ ጉዴ!
Welcome ብለናል።
እንዴት ነሽ?
መቼ ነው የመጣው? ስራ ነው። ቁጭ በልሽ። ደህና ነህ?
አለሁልሽ። ደህና ነሽ? ሁሉ ሰላም?
የምሬን ነው ያስደነገጣችሁኝ።
ሰራልን ማለት ነው።
ጠብቂ።
ጠብቂያት።
ደግሞ እኮ ነይ ቪዲዮ እንስራ ምናምን ትለኛለች። ቡና ጠጥቼ ልምጣ ምናምን ስላት አይ ቆይ ነይ ቪዲዮ እንስራ እና ከዛ አይታወቅም መብራቱ ሊሄድ ስለሆነ ነው እያለች።
ተሳካልን ማለት ነው። ተሳካልን ማለት ነው።
ደህና ነህ? ሰላም መጣ?
ደህና ነኝ፣ ሰላም መጣሁኝ።
ቆየህ እኮ።
ምን አባቴ ላደርግልሽ እንዳልኩሽም እንዳወራሁሽም ነገራቶች ትንሽ busy አድርገውኝ ነበረ። ለዛም ነው መምጣቴንም እንድታውቂ ያልፈለኩት ያንን ለመካስ ነው።
ማውራው ጠፋብኝ። እሺ ቆይታ እንዴት ነው?
የኔ ጀግኒት፣ የኔ አንበሳ።
ኧረ ቆይ ልረጋጋ። ደህና ነህ?
ኮራሁብሽ ደግሞ አንበሳዬ።
እሱ ነው ግና።
እኔ ነኝ።
አይ ተስማምተዋል።
አረ እንደዛ ነው ብለሽ ነው?
አይ ተመች ምቾት ላይ ነው ያስታውቃል።
ዝም እንዳፍሽ ያደርግልኝ
ቤተሰብ የምር እኔም ቤተሰቦቼም በጣም ናፍቃቸው ነበር
አትይኝም።
አልኩ።
እና በጣም በጣም ደስ ብሎኛል። ኮርቼብሻለሁ
በማ በእኔ ምን አደረኩ?
በጣም። ኧረ ተይ፣ እኛ ወንዶች ምን እንደሆነ አየን እኮ። ሴት ልጅ ከብልሃትም በላይ ብዙ ነገር አላት የሚባለውን በደንብ አሳየሽኝ።
መኪያ ነው።
በጣም ኮርቼብሻለሁ የኔ ጀግና አንበሲት ብያለሁ። አንበሲት እኔ ላይ
ስቀልድ ነው። አመሰግናለሁ። ያው ግዴታዬ ነው። እንደዛ ካልሆነ አንዳንዴ
ያው ለአንዴና ለመጨረሻ እንዲሆን ብቻ እፈልጋለሁ። ግን እንደዚህ አይነት ነገር ኧረ
ምን ሆኖ ወዳዴ ነው የከለከልከኝ አልቆጨህም? መፈለግ አልነበረብኝም።
እሱን ላይ አሁን ላይ ሳስበው አይቆጨኝም። ማለት አንቺን protect ለማድረግ ነው።
እሱ ይገባኛል።
ሌላ ምንም እንትን የለውም።
Like ልክ ነህ እኮ ጥንቃቄ
ግን ደግሞ result ኡ በዛ መልኩ ደግሞ ሳገኘው በጣም ደስ ብሎኛል። እውነቱን ስነግርሽ የምሬን ነው።
ሁሉም ሰው የራሱ አስተዋጽኦ ይኖረዋል።
እና ቢያንስ እኔ እንዲህ ሰውነት ማዳበሪያ የሆነ ነገር፣ ማጠንከሪያ የሆነ ነገር ለወደፊት እንደሚያስፈልገኝ ተረድቻለሁ። ያን ጫማ ጥፊ ባየሁበት ስለ ወደፊቴ ነው ያሰብኩት። ከመቼው ኬት የመጣ ነው እያልኩኝ በጣም confuse ሆኜ ነበር። ብቻ በጣም ደስ ብሎኛል። እሷም እንኳን ተገኘችላችሁ እና ደህና ሆና ደግሞ እንደምትቀላቀላችሁም ተስፋ አደርጋለሁ። ሰላም እንደምትሆንም ተስፋ አደርጋለሁ። ቀላል አይሆንም፣ ብዙ ትራውማ ይኖራል። ብቻ ደስ ብሎኛል በጣም። እና
ደህና ነች ኪያዬም ደህና ነች፣ በጣም ደህና ነች።
ብቻ በጣም ዘና ብያለሁ።
እግዚአብሔር ይመስገን።
ኑሬ ደግሞ ቢሆን ያኛውን ነገር በጣም እደሰትበት ነበር።
ያው እንዳለህ ነው የምንቆጥረው። ቢሆንስ በደንብ እሷን ሳታውቃት like የእኛ ስሜት አንተ ጋር ተጋብቶ ራሱ ያረከው ነገር ቀላል ነገር አይደለም።
እሱ ግዴታዬ ነዋ። አንቺ ስላለሽበት ብቻ ሳይሆን የልጅቷም ሁኔታ ያንን ነገር ለማድረግ ስለሚያስገድድ ግዴታም አድርጌው ነበር። ለዛም ነው። እሺ እና ምንም እንትን አይበልሽ።
እሺ
እና surprise ደግሞ አለሽ ላንቺ፣ ለድፍረትሽ፣ ለጀግንነትሽ፣
በእኔ ደግሞ ለእኔ ወይ ጉዴ! ዛሬ በድንጋጤ በደስታ ምናምን ጸጥ እንዳለል። አይ የምር የምር ግን
ለድፍረትሽ የምሬን ነው፣ የምሬን የምሬን እኮ ነው። ደግሞ እንደዚህ አትይኝ።
እሺ ባይሆን ባይሆን ቤተሰቦች ያው እንዳያችሁት ነው።
እንዲሁም
እዚሁ ሱቅ እያለው ነው በጣም ቸኩያለሁ ብሎ እንዳልሸኘው አድርጎኝ ምናምን ለ3 ቀን maximum ለሳምንት ምናምን ብሎ አልፏል። በእርግጥ ግን ያው ነገሮች እንዳሰበው አልሆኑም። በቪዲዮ ምናምን አወራው ነበር። ከትልቅ ምስጋና ጋራ
አይገባም፣ አይገባም።
ታሽፍ የምሬን ነው። እና like የሰጠኸኝ ብር አልተጠቀምኩትም። በእርግጥ እዛ አካባቢ ተጠቁመን እንሄድ ነው። ከሱ አንድ ቀን በፊት already ከዋናው ኪያን ካገታት ከተባለው ናቲ ጋራ agreement ነበረን። እኛ ኪያን ልንሰጠው፣ I mean ኪያን እሱ ሊሰጠን፣ እኛ ደግሞ ልጁን እንድንሰጠው። ያው በእርግጥ ለመስጠትም አይደለም ግን በቃ ድርድሩ እንደዛ ነበር። እንሰጥሃለን ኪያን አዘጋጅልን የሚል ነበረ።
አዎ
ከዛ ቀን አንድ ቀን አስቀድመው ነው ጫካ ውስጥ ይዟት ሲገቡት ምናምን ያየችው እና ያው በእሷ ጥቆማ ነው የሄድነው። ለእሷ ማድረግ ያለብንን ጥንቃቄም ቢሆን እያደረግን ነው። ከዛ ባለፈ ደግሞ እንግዲህ አይነገርም፣ ወደፊት ታዩታላችሁ። ግን purposely የሰጠኝ ገንዘብ አልተጠቀምኩትም። ስለዚህ ወደ ነበረበት ለመመለስ እገደዳለሁ ማለት ነው። በኪያም ስም በእኔም በቤተሰቦችም ስም አመስግኜ እና አካውንትህን
እሱን እኮ እንደተነጋገርነው ነው። አይ አይደለም፣ እሱ እንደተነጋገርነው ነው።
ምንድን ነው አይደለም
ለኪያ ጉዳይ የማይሆንም ከሆነ ምናልባት ለሆነ ነገር እንድትጠቃቀሚው ነው።
ምን ማለት ነው? ማለት አዎ፣ ግን ነው በቃ በኪያ ጉዳይ ነው ብሩን የሰጠኸኝ ብለኸኛል።
በአማርኛ ነው እያወራን ያለ ነው። አዎ
አይኖ አስታውሳለሁ።
ብዬሻለሁ።
ገንዘቡ ካስፈለገሽ በዚህ ሰዓት ገንዘብ አያስፈልገኝም የሚባልበት ሰዓት አይደለም።
ምናልባት ብዬ
በእርግጥ ግን በቃ የሰጠኸኝ ብር ለኪያ ጉዳይ ነው ልጠቀምበት ያሰብኩት፣ ለእሱ ጉዳይ ደግሞ አልተጠቀምኩበትም።
ግን ለሆነ ነገር ደግሞ እንድትጠቀሚ እኔ እፈልጋለሁ እና ባይሆን አሁን እሱን ተወውና
ስለዚህ ለምን ጉዳይ ነው የምጠቀምበት? ለምን ጉዳይ ነው የምጠቀምበት?
እራት እንድትጋብዥኝ እፈልጋለሁ።
በሱ ብር በ300,000 ብር ምን አይነት እራት ነው የምጋብዘው?
አሪፍ እራት
የት ወስጄ ነው በ300,000 ብር እራት የምጋብዘው?
ከፈለግሽ cook አድርገሽ ከፈለግሽ ሀገሩ ያንቺ ነው የሆነ ቦታ ወስደሽ።
ጭራሽ Cook አድርገሽ
አይ by the way serious፣ አይ serious፣
በ300,000 ብር፣ በ300,000 ብር እሺ
አይ serious የምሬ ነው። እራት እንድትጋብዥኝ እፈልጋለሁ።
የት ነው እራት?
አሪፍ ጊዜ።
በ300,000 ብር እኮ ምንም ባረገው እኮ እራት እኮ ሊጋብዝ።
እሺ የኔ ስሚኝ፣ ሺህ ዓመት አላወራማ።
እሺ እሺ ዲያስፖራው
እራት ጋብዥኝ፣ አሪፍ የሆነ ቦታ ውሰጂኝ፣ ወይም ከአንቺ ጋር በቃ ብዙ ነገር መሆን እፈልጋለሁ።
ወስደሃለሁ፣ ችግር የለም። ምንድነው ብዙ ነገር
በጣም ብዙ ነገር።
ስትል እንጂ አሁን ቀልዱን ተውና ችግር የለም። እኔ እራት ጋብዛለሁ፣ የፈለክበት ቦታ ጋብዛለሁ።
ጨረስን ጨረስን።
ግን ብሩን ልመልስ የምሬን።
አሁን ያን ፋይል ዘግተናል። በቃ ከአንቺ ጋር አሁን አሪፍ አሪፍ ጊዜ ነው የምፈልገው። ማለት
አሪፍ ጊዜ ማለት
ብዙ ማወራቸው ነገሮች አሉ፣ የማስባቸውም ነገሮች አሉ። ምን ልበልሽ፣ ይህን ወቅት ነበረ ማለት ለምጠብቀው በሰዓቱ እንዲህም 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 ብዬ ወደ ራሴ ጉዳይ ላለመግባት የያዘ ይዞኝ ነው። ነገራቶች ተስተካክለው ሰላም ሆኖ አንቺን በተረጋጋ ስሜት ውስጥ ሆነሽ ብዙ ነገር ማውራትን እፈልጋለሁ፣ እመርጣለሁ።
እኮ እናወራለን እኮ ችግር የለም።
በቃ ስለዛ አሁን ሌላ ነገር እንተውና እኔ አንቺ በሚለው ብዙ ጉዳይ ቢኖረን ደስ ይለኛል። ሌላ ምንም ነገር የለም። ጨርሰናል። በራቱ ተስማምተናል።
እኔ እኮ ችግር የለም። 300,000 ብሩን ልመልስልህና እኔ ልጋብዝህ እራት በእኔ ግብዣ ይሁን፣ እኔ ልጋብዝህ።
አይ ይቀመጠኝ።
እንዴ በአራት ነጥብ እኮ አደረከው። ችግር የለም እሱ። እሺ
የእኔ በቃ ችግር የለም። እሱን ጨርሰናል። አሁን ብዙ የሚቀሩን ጉዳዮች አሉ። ስለነሱ
ምንድን ነው እሺ የሚቀረው?
ምን ማለት ነው?
እሺ surprise ምንድን ነው?
Surprise ሽማ ለጀግና ሰው የሚሰጥ
አይኔ ሊያዝ አይኔ
ለጀግና ሰው የሚገባ ስጦታ ብዬ የማስበው ስለኮራሁብሽ
Guys አይታችሁ ንገሩኝ።
እና በጣም ደስም ስላለኝ ይገባሻል ብዬም ስለማስብ።
እሺ ያው ልክፈት ልክፈት።
ቆይ ለነገሩ አሁን ክፈቺ በቃ።
ኧረ ወይኔ ጉዴ! ልጅ በደስታ ሊደፋኝ ነው መሰለኝ። እንዲያዝ ይሄ ሁላ እኮ አይገባም ሲጀመር። Guys እዚህ በጣም በዛ እንዴ!
በዛ ሲባል መች ተነካና ምኑ ተነካና ሲያንስብሽ ነው።
Guys
እና ይሄ ለስራሽ ለሌላ ነገር አይደለም። ስለኮራሁብሽ እንዳልኩሽም ደስ ስላለኝ
አመሰግናለሁ።
ምንም ማለት አይደለም።
እኔ ምን እንደምል አላውቅም guys፣
ምንም ማለት አይጠበቅብሽም።
እንጃ አላውቅም።
እወቂ።
አመሰግናለሁ፣ እውነት በጣም አመሰግናለሁ።
ኧረ ወሬ ያለብሽ ወሬ አታብዢ በእናትሽ።
ማለት like ግዴታ ነው የተወጣሁት እኔ እና ይህን ያህል ብቻ እሺ፣ አመሰግናለሁ።
እንዲህ በቃ
እፎይ guys ምንም ቃል የለኝም። በቃ ማውራት እየቻልኩ አይደለም።
የምር ደስ ብሎሽ ነው?
ጌታን በጣም
ደስ ስላለሽ ደስ ብሎኛል።
እንትን ልበል እንዴ እኔ እንደዚህ like excited ስሆን ምናምን መጮህ ምናምን አይነት ሰው አይደለሁም ታውቃለህ። ግን ብቻ አላውቅም።
እና ደግሞ አንድ ነገር ይቀረኛል።
አይ ምንም አይቀርም። በቃ በቃ ምንም እኔ ከዚህ በላይ ምንም መሸከም አልችልም።
አይ አይደለም፣
እና
አይ እኔ አይደለም የምሬን ነው። ጥያቄ ነው የምጠይቅሽ አሁን ሌላ ነገር አይደለም፣ የምሬን ነው። አንድ ነገር ልጠይቅሽ እፈልጋለሁ። ማለት በዚህ ሰዓት ሁሉንም ነገር ነፃ ማድረግ ስለምፈልግ ነው። ያን ነገር ስጠይቅሽ ግን እኔ ሌላ ስሜት ውስጥ ለመግባት ምናምን አይደለም። እውነታውን በደንብ በደንብ ማወቅ ፈልጌ መቀጠል ያለበትን ለማስቀጠል ነው። አሁን ምንም አይነት ውሸት የሌለበት ስሜታዊ ሳትሆኚ እርግዝናውን ምን ላይ እንደሆንሽ ክትትል ላይም ከሆንሽ የራሳችንን እንትን እንድናደርግ ነው። ያለውን ነገር ብቻ ግልጽ አድርገሽ እንድትነግሪኝ እፈልጋለሁ። ከዚህ በኋላ ህይወት ወደፊት መቀጠል ስላለበት ማለት ነው። የምሬ ነው።
ማለት አሁን ክትትል እኔ አሁን በነበርኩበት ሰዓት ክትትል ማድረግ ይመስላል?
በቃ ያንንም እኮ እንትን ስላልኩ ነው። አሁን በዛ ሰዓት ላይ እንዲህ እያደረግሽ ነው ወይ፣ እንዲህ እየሆንሽ ነው ወይ፣ እንዲህ ነው እንዲህ ነው ማለቱን በጣም ለእኔ ከባድ ነበረ። ማለት እኔና አንቺ በተገናኘንበት ቁጥር ሁሉ አንቺ በምታደርጊውና በእብደትሽ ምክንያት የተጨቃጨቅን የተለያየን ነበር አይደል? ያ ነገር ደግሞ አሁን ላይ ስለቀረ ስለተቋጨ አሁን ያለሽበትን ሁኔታ ስለ እርግዝናሽም ማለት ክትትል እንድናደርግ ፈልጌ ነው። ተረድተሽኛል አይደል? ስለዛ ምን እንደሚሰማሽና ሀሳብሽ ምን እንደሆነ ግልጽ ብታደርግልኝ ደስ ይለኛል።
ማለት ከአንተ ጋር ምናምን ሄጄ ነው ክትትል ማድረግ?
እና በእያንዳንዱ ነገር ከጎንሽ ነኝ ካልኩ እኮ ይሄኛውም የኔ ግዴታ ነው።
ምን በወጣ አንተ ባልወለድከው ልጅ ማለት
ኧረ አይባልም። እሱን ተነጋግረን ጨርሰናል። የአንቺ የሆነ ነገር ሁሉ በቃ የኔ ነው ብዬሻለሁ።
ግን የምርህን ነው እዚህ ማለት በዚህ ልክ ለምን?
እንዴ? አይኔን አይተሽ ስሜቴን መረዳት ይከብድሻል?
እሺ ይህን 2 ቀን ምናምን ይህን 2-3 ቀን ቪዲዮ አላየህም? አልገባህም? እኔ ቻናል ላይ
አላየውም እኮ እንደነገርኩሽ ነው። ትንሽ የነበርኩበት ቦታ connection ም ስለሚያስቸግር ተቸግሬ ነበርና ማየትም እየፈለኩ ቻናልሽን ብቻ ሳይሆን አንቺን ማየት እየፈለግኩ ያንን ነገር ስላልተሳካልኝም በጣም እንትን ብዬ ነበር እና ምንም ነገር አላየውም። በቃ ያለውን ነገር በአካልም በደንብ እናወራለን ብዬ ነው ዝም ያልኩት። ምንድን ነው የሚያስቅሽ? እኔ የምሬን እኮ ነው።
አይ ምንም ገርሞኝ ነው።
እኔ
አንዳንዴ ሁሉም ነገር ከቃል በላይ ሲሆን ግራ ይገባል። Like እኔ እንጃ ስሜቴን እንዴት ብዬ መናገር እንዳለብኝ ለራሴ ግራ እየገባኝ ነው። Like ያንተ ያልሆነን ልጅ በዚህ ልክ ተጨንቀህ ምናምን I don't know
ስለ እሱ አይደለም አሁን እኔ ላወራ የመጣሁት። እኔ ነገርኩሽ፣ አንድን ነገር መድገምም አልፈልግም።
የሆነ ከጭንቅላቴ በላይ የሆንክብኝ ነው አዜ።
ወደ ውጤት ነው። ይኸውልሽ እኔ ሲያንስብሽ እንጂ ምንም ነገር እኔ በማደርገው ነገር ይገባሻል ብዬ ነው የማስበው።
ከዛ ባለፈ ደግሞ የምርም like ቪዲዮ ብታይ ከአንድ ቪዲዮ በፊት የለቀኩት ቪዲዮ ላይ post አድርጌ ነበር። እሱን ቪዲዮ ብታይ የኔን ጥያቄ አታነሳም ነበረ።
እሺ ችግር የለም። እኔ አሁን ንገሪኝ ያለውን ነገር ብቻ ማወቅ ስለምፈልግ ነው።
ያለው ነገር እኔ እርጉዝ አይደለሁም ማለት የምሬን ነው፣ እርጉዝ አይደለሁም።
እኔ ቀልድ እኮ አይደለም አሁን የምሬን ነው። አንቺ አሁን እኮ ወደፊት ስለመራመድ እያሰብን እየተነጋገርን ነው ያለነው። እስኪ ቀልዱን ትተሽ serious ሆነሽ ያለውን ነገር ንገሪኝ። የምሬን ነው።
የምሬን ነው፣ እየቀለድኩ አይደለም። አይደለሁም፣ አይደለሁም። ሆዴን ከፍቼ ላሳይህ ነው።
አትቀልጂ።
የምሬን ነው አይደለሁም። እንዴ ለምንድን ነው የምትቆጣው? አይደለሁም፣
እስኪ ሙት በይኝ።
እግዚአብሔርን አይደለሁም። ቪዲዮ እኮ ሰርተናል። ምን ሆንክ? ምን ሆንክ? ይኸውልህ እኔ ቀና በል። ይኸውልህ like እኔ ማድረግ የፈለግኩት በጣም ረጅም ጊዜ ከባሪዬ ጋር አለመግባባት ላይ ነበርን። በቶፋ confidence ያለው አይደለም፣ like ይሄ ወንድምነቱን መቀበል የቻለ ሰው አይደለም ምናምን እና
አይ ግን የምር የምር ግን ቆይ አይደለም፣ አይ አይደለም፣ እሺ አስጨርስሻለሁ።
አዚህ ቆይ አስጨርሰኝ።
ግን
እሺ።
ማለት እኔ የማስበው ነገር ተፈጥሮ አይደለም ብዬ ራሴን ላሳምን እየሞከርኩ ነው።
ምን አስበህ ነው ማለት?
ማለት ይሄን ስልሽ ራሱ እያፈርኩ ነው። የምሬን ነው። ማለት ግራም ስለተጋባው
ይኸው የምነግርህን ነገር ስማኛ።
ማለት ምን ሌላ ነገር አድርጌ አስወርጄ ምናምን መስሎ ነው?
በዛ ሀሳብ ውስጥ ነው ያለሁት።
በኢየሱስ እንደዛ አላረግም፣ መቼም አላረግም። ሲጀመር እንደዛ ማድረግ ሴት አይደለም።
እስኪ የምርሽን ነው ግን?
እግዚአብሔርን አልኩ አይደለ እንዴ? በቃ ልንገርህ ምክንያቱ እንደዛ ያልኩበት ምክንያት like በቃ ከቶፋ ጋር የጠረጠረኝ ምናምን ስለነበረ በቶፋ ምክንያትም ነው የታረቅነው ከሱ ጋር። ከዛ ግን እንዲህ አይነት ነገር እንኳን happen ቢያደርግ ይሄ ልጅ እስከ ምን ድረስ ነው የሚያምነኝ፣ እስከ ምን ድረስ ነው ኃላፊነት መሸከም የሚችለው የሚለውን ነገር እርግጠኛ ለመሆን ነው። እኔ ምንም ነገር ሳልሆን ቪዲዮ ብታዩ ይገባሃል ሲጀመር ማለት ነው። እዚህ ምንም ነገር አልተፈጠረም። መጀመሪያም ግን like ነገሮች የተገላቢጦሽ ሆኖ ነው ያገኙት። ጭራሽ እዛ ጫካ ላይ ነው ትቶኝ የሄደው። የራስሽ ጉዳይ ብሎ እንደፈለግሽ አድርጊ ብሎ ነው የሄደው። ስለዚህ እኔ የእሱን እምነት የእሱን ነገ እንደዚህ አይነት ነገር እንኳን ቢከሰት በምን ልክ ነው treat የሚያደርገኝ የሚለውን ነገር check አድርጌ ለመግባት ነው ድጋሚ። ምክንያቱም መሀላችን gap ተፈጥሮ ነበረ። ለዚህ ቢፈጠርም ይሄ ልጅ ትቶኝ ነው የሚሄደው ማለት ነው። ገባ? ያንን ነገር ለማድረግ ያደረግኩት ነገር ነው እንጂ ምንም ነገር ተፈጥሮ አይደለም። እግዚአብሔርን አልኩ።
እሺ በቃ።
እንዴ ላርግዝ እንዴ? እንዴ አኮረፍክ እኮ።
አይ ነገርኩሽ እኮ ማለት ራሴን ለብዙ ነገር አዘጋጅቻለሁ ስልሽ በምክንያት ነው።
እግዚአብሔርን አልኩ። እግዚአብሔርን
እሺ በቃ እኔ እኮ አምንሻለሁ ግን በዚህ ሰዓት ደግሞ ያ ነገር
እንዴ ደበረህ እኮ። በቃ ላርግዝ እንዴ guys? የሰው ልጅ ማሳደግ ነው ስራ የፈለገ። ላርግዝ እንዴ?
ኧረ እንደዛ አይደለም። እኔ ሰው ልጅ ያንቺ ከሆነ በሚል እሺ እንደዚህ አይነት ነገር እሰማለሁ ብዬ አይደለም የመጀመሪያ።
እሺ ግን የደበረው ነው የሚመስለው እኮ guys፣ እርጉዝ አለመሆኔ አስደብሮታል። ሌላ ምንም ነገር የለም። እግዚአብሔርን አላረገዝኩም።
እሺ ይሁን፣ ደስ ብሎኛል ብቻ።
አይመስልም።
አይ አይደለም።
አርግዤ እመጣለሁ፣ ችግር የለም።
አይደለም የተደሰትኩበት ነገር መቼም እንዲህ ነው ብሎ መናገር አይከብድም፣ ግልጽ ነው። ግን ማለት የጠበቅኩት ደግሞ በዛም ልክ ስላልነበረና ብቻ ደስ ብሎኛል። ምንም ነገር ከኔ ቢሆን አሪፍ ነው። በዛ ደስ ብሎኛል። ስጋት አይግባሽ፣ አትፍረጅብኝ ደግሞ እንዲህ በመሆኔ ስሜቴ ይገባሻል።
ያንቺ እጅ አለበት by the way ግን
እሷም ራሱ እኔ አስገድጃት ነው።
የምር ደስ ብሎኛል። Actually ናፍቆኛል ታውቂያለሽ። አንቺ የሆነ ጭንቀት ውስጥ ምናምን በነበርኩበት ሰዓት ላይ
ክፉ
መብራት ጠፋ። እሺ በቃ እንውጣ። ወተት I don't know የፈለግከውን ነገር guys፣ መብራት ጨለማ ነው፣ ምንም ነገር ማውራት አንችልም እና ውጭ እንውጣ ይሻል።
አዎ ደስ ይለኛል።
Like ቦታው ምቹ ከሆነ ካፌ ላይ አብረን እንመጣለን። እስከዛ አብራችሁን ጠብቁ።
እኔ ያላንተ ብኝ አትሂድብኝ።
የደረሰ ስለው።
የደስታ ቀን ነው። የእሱ መምጣት ብቻ አይደለም surprise ም አለው። 300,000 ብር አለው። ብቻ የምር ደስ ብሎኛል። ወደፊት ደግሞ አሪፍ ጥሩ ጊዜ ይኖራል ብዬ ተስፋ አደርጋለሁ። ያው ሱቅ መብራት ስለጠፋብን ነው።
አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ ቤተሰቦቼ፣ እወዳችኋለሁ። ሰላም ቆዩ። በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት ሁሌም እንደምለው በጸሎት አስቡኝ። ሰላም ቆዩ። ደግሞ እንትን subscribe፣ share ምናምን ያደርጋችሁ። Bye bye።